አይደለሽም እኮ፣ ብዙዎቻችን አናቃትም። ሁላችንም ይቅርታ ልንጠይቅ ነው፣ እኛንም ይቅርታ ሊያስጠይቁን ነው ስለማናቃት።
እኮ ሳሪ ይቅርታ፣ እኔ በበኩል አሁን ይቅርታ ጠይቅ የሚል አካል እኮ የለም እኮ ሳሪ።
እንዴ፣ ይቅርታ ጠይቅ እያሉ ፎቶዋን ለጥፈው የሚሳደቡት እኛ አናቃትም። አብዛኞቻችን አናቃትም። አሹ ይሰማል። አብዛኞቻችን እናንተ
እኔ ላብራራለት መስዬ፣ ቆይ ቆይ።
አንዴ ላውራና እኔ ልውረድ። ልጅቷ እኔ ቦታ ላይ ታስገቧታላችሁ። ሁላችሁም በመጀመሪያ ደረጃ ሰላም ብያቸዋለሁ። ሳራ አላቃትም ብለሽ ያወራሽው ነገር ወደ ሌላ አቅጣጫ ዞሮ በጣም ብዙ ሰዎች ይሄንን እየቆራረጡ የልጅቷንና የአንቺን ፎቶ እያደረጉ ቲክቶክ ላይ እየሰሩ ነው። ሮቤል ትንሽ ልጅ ስለሆነ ስሜታዊ ሆኖ ገብቶ ለአንቺ ሊነጋገር ከአንቺ ጋር ሊያወራ ስሜቱን መቆጣጠር አልቻለም። ይሄ ነው። ሮቤል በጣም ትንሽ ነው፣ 18 ዓመቱ ነው፣ ገና ሕፃን ልጅ ነው እና ስሜቱን መቆጣጠር ስላልቻለ ነው ከአንቺ ጋር ሲያወራ የነበረው። ጉዳዩ ይኸውልሽን በጣም ብዙ ልጅቷን abuse የሚያደርጓቸው ንግግሮች ተናግረዋል። በቆዳዋ፣ በ skin ኗ፣ በጥቁረቷ፣ በአማርኛ ቋንቋ ባለመናገሯ። ደቡብ ውስጥ ያለው 57 ብሔር ነው። 57ቱም ብሔር የራሱ የሆነ ቋንቋ ያለው ነው። ሀዲያ የራሱ የሆነ ቋንቋ፣ ባህል፣ traditional food፣ traditional clothes ያለው ማህበረሰብ ነው። ግን እንደ ጠቅላላ እንደ generally ደቡብ ናት፣ ማትታወቅ ልጅ ናት፣ እንዴት እሷ ሁለተኛ ወጣች የሚለው ወደ ሌላ ነገር ተቀይሮ በየቤቱ ላይ አንቺ ፎቶ ተደርጎ አንቺ ላይሽም እየተወራ ነው። እኔም በጣም ስሜታዊ ሆኜ ገብቼ ተናግሬያለሁ። ቆይ ሳሪ፣ ሰዎች የሚፈልጓትን ነገር አንቺ የምትናገሪያትን ነገር ቆረጥ አድርገው ወስደው ነው ያቺን ነገር explain የሚያደርጉት ማለት ነው። አሁን አንቺ እየተናገርሻትን እኔም አላቃትም መድኃኔዓለምን እቺ ናይጄሪያ ናት፣ ኬንያ ናት፣ ምንድን ናት ብላ የሆነች ልጅ ሰርታባታለች። እሷን ተቀባብለው በጣም ብዙ ሰው share ተደራርጎ ሁላችንም ተሰምቶናል። እኛ 57 ብሔር ውስጥ እንደ አቅጣጫ ብንደመርም አንቺ የሰሜን ልጅ ነሽ ታውቂያለሽ። ሰሜን ውስጥ አማራ፣ ጎጃም፣ ጎንደር፣ አጋው፣ ቅማንት እየተባለ የራሱ የሆነ ማንነት አለው። እኛ ደግሞ ወደ ደቡብ ስንመጣ ደቡብ አቅጣጫ ነው። እራሳችንን የቻለ የራሳችን የሆነ ባህልና ቋንቋ አለን። አሁን ለምሳሌ ያህል ሙርሲዎች አሉ፣ ልብስ ማይለብሱ ናቸው። እኔም አንቺም በቴሌቪዥን ስናያቸው አቅጣጫ ነው፣ ግን ከደቡብ ጋር ነው የምትደምሪያቸው። ገባሽ? አሁንም በ21ኛው ክፍለ ዘመን የማይማሩ፣ አሁንም በ21ኛው ክፍለ ዘመን ምግብ በእቃ እንኳን የማይመገቡ፣ የማያበስሉ ሰዎች፣ ዱር ላይ የሚያርቡ፣ የሚያርሱ፣ የሚዘሩ፣ የሚኖሩ ዘላኖች አሉ። ከዛም ጋር ተጨምሮ ደቡብ ሲባል የሆነ እኛ የተሰማን ስሜት አለ። ልጁ ስሜቱን መቆጣጠር ስላልቻለ ነው። እቺ ደቡብ ናት የራሷን የሆነ ቋንቋ ትናገራለች ሲባል ምንድን ነው ደቡብ በሚለው ነገር ላይ እኛ ሁላችንም ተሰምቶን ስሜታዊ ሆነን ነው ይሄንን ጉዳይ ከጠዋት ጀምሮ ሲንሸራሸር የነበረው። እህታችን አንቺ ላታቂ ትችያለሽ፣ አንቺ ጋር ቪዲዮቿ ላይመጡ ይችላሉ። እጅግ በጣም ብዙ ስራ የምትሰራ፣ ሳውዝ አፍሪካ መንገድ ላይ የሞቱ ሬሳዎችን እስከማስገባት፣ ዱባይ ላይ በጣም ብዙ ሴቶች ስራ ፈትተው የተቀመጡ፣ አንቺ ጋር ከሚመጣው ደግሞ እሷ ጋርም የሚመጣ አለ። እንዴት ብሎ የሚመጣ አለ? ሀዲያ ለምሳሌ ያህል፣ ስልጤ ለምሳሌ ያህል፣ ቀቤና፣ ማረቆ እንደዚህ አይነት የሚመጡ አሉ እና እነሱን በስርዓት ቤቷን ከፍታ ሁላችንም በማሰባሰብ ሁላችንም ወደዛ ወደ ተቀደሰ ዓላማ እንድንሄድ የምታደርገን የምንወዳትና የምናከብራት ልጅ ናት። Challenge ኡን ደግሞ አይተሽ ከሆነ በጠቅላላ የተመረጠችው ከ South Africa ነው። 19 ሺህ ምናምን South Africa ማለት South Africa ላይ፣ አዎ፣ South Africa ላይ ካሉ ወንድሞቻችን
ሳሪ ሀሳቧን
ከሁሉም ከደቡብ ህዝቦች ጋር፣ ከደቡብ ህዝቦች ከምትያቸው ህዝቦች ጋር ከኛ ጋር አብራ በቁርኝት የምትሰራና እየሰራች ያለች እህት ናት። ይሄ ስለሆነ ምርጫው ደግሞ የተካሄደው በአካል ሳይሆን በ website ስለሆነ website ኡን ተጠቅማ አልፋለች። ይሄ በሆነበት ሰዓት አላቃትም የሚባለው ነገር ወደ ሌላ ስለተቀየረ የእኛንም mentality ወደ ሌላ ቀይሮታል። ይሄ ነው ያለው ነገር። እንዲህ ብንነጋገርና እሷ መታ ያለውን ነገር አብረን discuss ብናደርግ ነው የሚሻለው። እንደዛ ነው።
እሺ ይኸውልሽ፣ አሁን እኔ ከመጀመሪያው ጀምሮ ነበርን እኛ። አሁን አንቺ ጥሩ መጥተሻል። እኔ ምሳሌ ሳራ እናንተ ጋር ይሄ እንደዚህ ብትባል አላቃትም፣ ማናት እቺ ልጅ አላቃትም። ማንም አንቺ ባልሽው ልክ በቆዳዋ በተለያየ በቋንቋዋ ማንም የተናገረ ሰው የለም። እኔ ሌላ ቪዲዮ የሰራውን እዚህ እኔ የማለው ብዙ guest ላይ የነበረ በ comment
ወከር አንተ ስላልሰራ ካልሰራህም አይደለም። እኔ አሁን ልላክልኝ inbox ላይ በጣም ብዙ ቲክቶክ
Okay፣ እኛ አሁን በሳራ
እኮ ሄዳችሁ እነሱን ጠይቋ፣ ማሬ ሄዳችሁ እነሱን ጠይቋ።
ልነጋገረው ቆይ
ሳራ አላቃትም ያለችውን ቀንጨብ ተደርጎ እኮ ነው የተሰራው። አላቃትም።
ልነግርሽ ነው። አዳምጪኛ። አንቺ ሀሳብሽ እንደተናገርሽ mute አድርጌ አሁን አዳምጠንሽ እኛ ምንናገር ልጁ መጥቶ ነው አይደል? አሁን እዚህ የተነጋገርነው። ሳራ የጠየቀችው እኔ አይቻት አላውቅም አለች። አሁን ብዙ ብሔሮችን አንስተሻል። እኛ ከብሔር ጋር የተያያዘ ነገር የለም። ልጅቷን እኔም አላውቃትም። ብዙሃኑ አለ ማናት ሁለተኛ የወጣችው አላውቃትም።
ከዚህ ውጭ በብሔሯ ምን ሰርታለች የሚባለውን እንኳን እንደዚህ ዝቅ አድርጎ ምን ሰርታ ነው የተሸለመችው ይቺ ምናምን ብለን አላንጓጠጥንም። የሳራም ጥያቄ አላውቃትም እንጂ ያለችው ምንም ያለችው ልጁ መጥቶ ቀጥታ የባልሽ ፎቶ ተለጥፎ እየተሰደበ ነው እንደዚህ አንቺ እንደዚህ ምናምን ምናምን ለምን ያን ነገር አያስብልም። አላቃትም ማለት የልጅቷ ልክ እንደ አንቺ መጣ ይህንን ነገር እንደዚህ እንደዚህ እህቶ እኔ ነኝ እህቶች ብላ እኮ ማለት ትችላለች። አንቺ ነሽ እንዴ እንኳን ደስ አለሽ እንላለን። ያን ጊዜ መጣ እኔ ነኝ እህቶች ምን ሰርተሽ ነው አንቺ ምናምን ምናምን ብለን ብናስወጣት፣ ሳሪ ብታባራት፣ በእኛ አካባቢ ላይ ያለው ቢያባራት እንዴ እናንተ የብሔር ጥላቻ ነው ወይም እንደዚህ እሷን በምን አይታችኋት ነው ብላችሁ ልትናገሩ ትችላላችሁ። ግዴታም የለባትም ለእኛ መታ እኔ ነኝ የማለት ግዴታም የለባትም። በስራዋ ተሸልማለች፣ በስራዋ ተሸልማለች። ግን እዚህ ጋር መጥቶ እሷን እኛንም ይቅርታ የሚያስጠይቅ ነገር ማንም የተናገረ ነገር የለም። እንደ እኔ እዚህ ያለ ነው። ሌላ የተሰራ ቪዲዮ ካለ መላ ቲክቶኩን አሁን ስለማንቆጣጠረው ካለ ያንን ነገር አይተን ጥፋተኛዋ ማን እንደሆነች አይተን ያንን ነገር የመጠየቅ ግዴታ አለብን። ከዚህ ውጭ ግን እንደ ሳራ የተናገረችውም ነገር እኔም የተናገርኩት ነገር የለም። ማንም የተናገረ ማናት አናቃት። ያ ቪዲዮ share ተደረገልኝ፣ እኔ አየኋት። በኋላ ከወጣም በኋላ ታየው የምትሰራውንም ቪዲዮ አየሁ። በቋንቋውም ትሰራለች፣ አንዳንድ በአማርኛም ትሰራለች። እኛ እኮ ራሳችን አንቺ ከሰሜን ምናምን ብለሻል። ከአንድ አካባቢ እኮ ከአንድ አካባቢ የመጣ ቲክቶክ ላይ እኮ አንተዋወቅ። ምን እዛ ጋር መላው ኢትዮጵያ ጋር ከመጠቃቀስ አልፈን አንድ አካባቢ የመጣ ነው አንተዋወቅ። አላቃትም ማለት ግን በዚህ ልክ እሷን ፎቶ አስለጥፎ አያሰድብም። የእሷንም ፎቶ በዚህ ልክ ወደ ብሔርም ተወስዶ ሌላ ነገር አያመጣም። የሁላችንም ጥያቄ ነው በቃ። እና ይሄ ነው እኔ ማለት የምፈልገው። ብሔርም አትወሰዱት፣ ወደ የትም አትወሰዱት። ይቅርታም የሚያስጠይቅ ነገር አይደለም። ከመጣች ትምጣ፣ መብቷ ነው። አለመምጣትም መብቷ ነው። ራሷንም ለእኛ ለማሳወቅ መብቷ ነው። ጨርሻለሁ።
ስለነበረን ጊዜ እናመሰግናለን። Thank you so much። እኔ ብዙ መቆየትም አልፈልግም። ማለት የፈለግኩት ነገር ሮቤልም ለአንቺ ጥሩ የሆነ ፍቅርና ክብር ስላለው፣ ጥሩ የሆነ ትህትና ስላለሽ፣ በማህበረሰቡ ላይ ጥሩ የሆነ ተቀባይነት ስላለሽ፣ የአንቺን ድምፅ ቆራርጠው ሰዎች ለመጥፎ ዓላማ ስለተጠቀሙ በእንደዚህ አይነት ነገር ስሜታዊ
ሰው አሁን ለምሳሌ ማለት ነው ሰው የኔን ድምፅ ቆርጦ ለመጥፎ ዓላማ ተጠቀመና ለምን ተጠቀምክ ብዬ እንትኔ ማለት መብት የለኝም። እኔ የ social media ሰው ነኝ፣ ታዋቂ ነኝ፣ እንደፈለገ ማድረግ ይችላል። እኔ ግን እዚህ part ላይ እኔ ሁሉም ነበሩ ተደርድረው፣ ሁሉም ነበሩ ልክ እንደዚህ እንደናንተ ተደርድረው ነበሩ። ስለ ልጅቷ መጥፎ ነገር አልተናገርኩም። ስለ ሽልማቱ explain አላደረግኩም። ስለ ማንም ሳልናገር አላቃትም ማለት እንዴትስ ተቆርጦ በሌላ ነገር ሊወሰድ ይችላል? ከይቅርታ ጋር ምንም እኮ አይደለም። አሁን ብትመጣ ራሱ ማለት ነው እኔ አላቅሽም አልኩሽ ስለማላቃት አንድ ላይ ተገናኝተን አናቅም። Guest ላይ አብረን ረድተን አናቅም። Guest ላይ ወይም የሆነ ቦታ ላይ guest ላይ ተገናኝተን ስለማናቅ አላቃትም ማለት ታዲያ ለምን የኔ ብቻ purpose ሆነ? ሌላም እኮ ሲል ነበረ ከይቅርታ ጋር። እስቲ አንቺ ዞር ዞር ብለሽ
ሳቸው አንድ ነገር ልጠይቅሽ። አሁን አንቺ ከዚህ በኋላ የምትሰሪ ስራ ነው ወይስ ከዚህ በፊት የሰራሽው ስራ ነው የሚበልጠው? Social media?
ከዚህ በኋላ የምሰራው ነው እንጂ።
ከዚህ በኋላ የምትሰሪ ስራ የሚበልጥሽ?
አሹ የሚባለው
ታወሪያለሽ። ቆይ እኛ ልንወጣ ነው። ታወሪያለሽ። ሌላ ቦታ እየተጠበቅን ስለሆነ እኔ
No, አሹ ለሚባለው መልስ መስጠት እፈልጋለሁ። ሳርዬ ሰላም ብያለሁ።
የኔ ቆንጆ ቆይ
አንቺ ሌላ ቦታ ምን እዚህም ብታወሪ እዛም ብታወሪ አንቺ ነው ሁሉም ምንም እንትን የለውም።
ወደ መልሱ ባንሄድ አሁን እኛ ሳራን ትንሽዬ ነገር ብለን
ናገር ብዬ ነው ጆከር አንዴ
የኔ ቆንጆ አንዴ በእናትሽ አናን አንዴ በእናትሽ የኔ ቆንጆ ሳሪ የኔ እህት።
ለምን ከምትወጡ ለምን ልጅቷን ጠርተሽ እየሰማሽ ነው?
መርዛማ ነገሮችን ሁሉ
እየሰማሽ ነው? ለምንድን ነው አንቺ ብቻ ተናግረሽ መውጣት የምትፈልጊው?
እሺ አልወጣም።
ሳሪዬ እኔ ይኸውልሽ፣ ሳሪ ይሰማል?
አብራርተን ነው አንቺ የሚናገሩ
ሳርዬ ይኸውልሽ እሷ ረዥም ሰዓት ወስዳ ነው ያወራችው። ልጅቷን ከፈለጉ ለምን ጠርተው እዚህ 5,000 6,000 ሰው አለ። በ6,000 ሰው መካከል ለምን አንተዋወቃትም? የማናቃትስ?
እሱን ልናወራ ነው። እሱን ልናወራ ነው። እሱን
አይ ልሄድ ነው ልሄድ ነው ስላበዛሽ ነው። የምትፈልጊውን ተናግረሽ ከመሄድ አምጧል ልጅቷን እዚህ ትተዋወቅ ከነሳሪም ከኛም ከሌሎቹ።
እንወቃት። ስህተትም ካለ ስህተት
እኔ እኮ መጥፎ ነገር አልተናገርኩም። እኔ
እኮ ጥሯት እዚህ፣ ጥሯት እዚህ ማሬ ጥሯት።
ክብራት ቀጣይም ከእናንተ ጋር አብራ እንድትሰራ በሰላማዊ መንገድ እንድትተዋወቁ የእኛን ንግስት ልንጠራት ነው። ፈቃደኛ ናችሁ ወይ ነው?
ኧረ ትምጣ ማርያ፣ ችግር የለም።
ማንም መጥፎ ነገር የተናገረ
የተናገረ እኮ የለም ማሪ። ሲጀመር እኔ በምን
ሳራ፣ እኔ እና አንቺ በውስጥ እናወራለን። እሺ የእኔ ቆንጆ በቃ እሺ፣ ልጅቷ ትምጣና እንትን
ጥሪያት፣ የት አለች? ትምጣ። አሹ ጥያቄ ይቀጥል፣ ችግር የለም።
አለች እኮ በቃ ይሄ ከዚህ በኋላ የሚሰሩትን ስራ አብሯችሁ እንዲሰሩ ነው እንጂ ሌላ ነገር አሁን ያለፈው አልፎ ፖለቲካ ይቁም በቃ።
ወይዬ አቤት።
ዋንጫውን ለምን አንደራደርም?
እና ቤኪ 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 የንንም አንተም ትላንትና አስዘልላል እባክህ ብር መረጃው እንግዲህ ያው
አሹ ይቀጥል። አይገባኝም ጥያቄ አንስቷል። ይቀጥል።
እኮ
ጆከር።
Thank you። እንዲሁም የተምሳሌት የሚሆነ አይገባኝም፣ አልሰራውም፣ አይገባኝም ያለ ሰው ነው። እንደዚህ አይነት ወንድም ነው የሚያስፈልገው።
አንድ ሀሳብ አለኝ እኔ ላውራ።
መሲ ብሪጅስቶን እያለች ምን አይገባም። የምር እኔ just ለእይታ ሳይሆን ለመታየት ሳይሆን I know እኔ ስራቸውን ስለማያውቃቸው ነው፣ ብቃታቸውን ስለማያውቃቸው።
ወዬ ወዬ።
ለምን እንዲህ አናረግም? ለሙኒትና ለታሜ ለመሲ የአንቺንና የያሹን የአንድ ሰውን ጨምረን ጨረታ እናውጣና እናንተ ብሩን ትጠቀማላችሁ፣ ዋንጫውን ለእነሱ እንሸልማለን።
ይሄ ይመቸኛል። ይሄ በጥሬ ይመቸኛል።
እንደዛ እንደ ሀሳብ ነው።
ይሄ ይመቸኛል። ችግር የለም። ጥራት አሁን አሹ ጥሯት፣ ጥሯት ትምጣ። ችግር የለም። ማርያም ጥሯት።
እባክሽ እኔም አንዴ እንኳን ልናገር። ኧረ ተው ላውራ እንዴ።
ቆይ ሀኒ ትቅደም እስቲ፣ ሀኒ ታውራ።
ለአንድ እድል ስጧት።
በጣም ይቅርታ ተናገር ወንድማችን። ምጥ ይጠነክራል አሉ ሴቶች።
Category አንዴ አዳምጠኝ እንዳዳመጥኩ ቲክቶክ category አለው። አምስት category ነበረው እዛ ጋር። አንዱ በየከተማው ላይ ያለ ነው። ሌላኛው ደግሞ የነሳራ ነው። አንዱ ደግሞ ያው explain የሚያደርጉ በቋንቋቸው የሚል ነው። ብዙ ብዙ አለ። አምስት ነው። ለማንኛውም ከዛ ውስጥ የአንተና የነቤቲ አልተሳተፈም። በቦታ አይደለም የተመረጥከው። ሲቀጥል ደግሞ ሰው ራሱ ለምንድን ነው የምትወዷቸው?
አኒ በቦታ ነው የተመረጠው እሱ
በቦታ የተመረጠው እኔም ነበር።
ቆይ እኔ ልመልሳት፣ ችግር የለም ትጨርስ ሀሳቧን። ለምን አስወጣችሁ? አንደኛ አሹ አንተ ምን ሰርተሃል ላለሽው ውጭም ሆነሽ ስምና በደንብ አዳምጪ። እኔ ከመስራትም እስከ ጥግ እግዚአብሔር ረድቶኝ ሰርቻለሁ በመዳም ቅመሞች። እኔ ዝርዝር አያስፈልገኝም። ይሄ እንትን ነው ዝርዝር፣ ምንም ዝርዝር ምን እንደምሰራው፣ እንዴት እንደሰራው፣ ምን ላይ እንደሰራው ሁሉንም እኔ እንኳን በመጀመሪያ ምርጫ ራሱ ይኸው ወንድሜ ቤኪ እሱ ስለገባ ለእሱ ነው እድል የሰጠው። አንተ ከገባ